እዚህ ላይ ያለው።
እሺ፣ ምክንያተ ድኂን በሚለው እሺ፣ መልካም። እሺ ኤፊ፣ በድጋሚ እንኳን ደህና መጣ።
Thank you.
እመቤታችን ምክንያተ ድኂን ናት ብለህ ታምናለህ ኤፊ?
ኧረ በፍጹም።
አምናም። እሺ፣ እንዴት እናድርግ? ደቂቃ ይዘን ነው ወይስ በእንትን እናድርግ? ልደት።
አይ ችግር የለውም። እንደዚሁ እንትን ማለት እንችላለን።
እሺ፣ እስቲ በ3 ደቂቃ ድንግል ማርያም ምክንያተ ድኂን እንዳልሆነች የሚያሳይ መጽሐፍ ቅዱሳዊ ደግሞ የአበው ትምህርት ካለ እስቲ በልና ከዛ ነው ይቀጥላል።
እሺ፣ መጽሐፍ ቅዱስ ላይ ድንግል ማርያም ምክንያተ ድህነት እንዳልሆነች የተጻፈ የለም። ምክንያቱም ምክንያተ ድህነት ስላልሆነች አልተጻፈም። So ምክንያተ ድህነት የሆነው ኢየሱስ እንደሆነ መጽሐፍ ቅዱስ ለምሳሌ ይጽፋል። ስለ አብም ስለ መንፈስ ቅዱስም ማንሳት እንችላለን በዛ ውስጥ ማለት ነው። ቃል በቃል ስለ ኢየሱስ ክርስቶስ አንድ ቦታ ብቻ አይደለም። ያው ታውቃላችሁ ሁላችሁም መዓት ቦታ ይናገራል። ለምሳሌ በአንዱ በደል ሞት እያለ ሐዋርያው ቅዱስ ጳውሎስ እንደሚናገረው ማለት ነው። በአንዱ በኩል ሞት ነገሰ፣ ይልቁኑ የጸጋ ብዛትን የጽድቅ ስጦታ ብዛትን የሚቀበሉ በአንዱ በኢየሱስ በኩል በሕይወት ይነግሳሉ። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ይልና ስጦታ ሕይወትን ለማጽደቅ ወደ ሰው ሁሉ መጣ እያለ እንግዲህ የድህነታችን ምክንያት ኢየሱስ መሆኑን ይናገራል። እንዲሁ አብም መንፈስ ቅዱስም በነገረ ድነት ላይ ያላቸው ተሳትፎ በመጽሐፍ ቅዱስ ውስጥ በሰፊው እናገኛለን። እንግዲህ ከዚህ የሚበልጥ ፍቅር ለማንም የለውም የተባለው አብ አንድያ ልጁን እስኪሰጥ ድረስ ዓለሙን የወደደበት ነው። Okay። እንዲሁ ደግሞ መንፈስ ቅዱስ ሰዎችን ስለ ኃጢአታቸው እንደሚወቅስ በነገረ ድነት ሰዎች ወደ ድህነት ሲመጡ የእሱም ድርሻ እንዳለ መጽሐፍ ቅዱስ ይናገራል። ስለዚህ የድህነታችን ምክንያት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው እንጂ በፍጹም ማርያም በፍጹም በፍጹም ድርሻ የላትም። በፍጹም ማለት ነው። So መጽሐፍ ቅዱስ አንድም ስፍራ ላይ እንደዛ የለም። ነገር ግን እናንተ ለምሳሌ ኢየሱስን በመውለዷ እያላችሁ የምታወሩ ከሆነ ያ ማለት ለምን እንደዛ አሁን logical ሀሳቦችን የምታመጡ ከሆነ what about ይሁዳ? ይሁዳም የነገረ ድነታችን ምክንያት ነው ልንል ነው። ይሁዳ አሳልፎ ባይሰጠው ኢየሱስ ይሰቀል ነበር? አይሰቀልም። ስለዚህ ይሁዳም የነገረ ድነታችን ምክንያት ነው እንላለን፣ ኢየሱስን አሳልፎ ስለሰጠው። እንደዛ ከሆነ እያለን ያለ ነው። እያንዳንዱ step ኢየሱስ ወደ መስቀል እስኪሄድ ድረስ የነበረው ሂደት ሁሉ እነ ቀያፋም whatever እያንዳንዱ ተባባሪ የነበሩት የሸንጎ አለቆቹም ምኑም እነሱም የነገረ ድነታችን ምክንያት ነው ልንል ነው። So no፣ እንደዛ አይደለም። ድህነታችን ማርያም ከመወለዷ በፊት በእግዚአብሔር ዘላለማዊ እቅድ ውስጥ የነበረ ነው። Okay፣ የኢየሱስ ክርስቶስ ታውቃላችሁ፣ ዘፍጥረት ላይ አዳም ከገነት ሲወጣ ከዛ በኋላ እግዚአብሔር ሰውን የማዳን እቅድ የነበረው ከዛ ጊዜ ጀምሮ እንደነበረ ይታወቃል። ያው ዝርዝር ሀሳብ ምናልባት ወደ በኋላ ከመጣን አንዳንድ ጥቅሶችን እናያለን። So ማርያም የድህነታችን ምክንያት ናት ሊያስብል የሚችል ነገር ፈጽሞ በመጽሐፍ ቅዱስ ውስጥ የለም፣ አይደለችምም። ለማርያምም ይልቁንም ለሰው ልጆች በሙሉ የነገረ ድነታችን ምክንያት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው እንጂ በፍጹም የማንም ከስላሴ ውጭ የማንም እጅ የለበትም፣ የማንም አስተዋጽኦ የለበትም ብዬ ነው ማምነው። እንደዛ ነው ማምነው። በቃ ልጨርስ እዚህ ጋር።
እሺ፣ እግዚአብሔር ያክብርልን ኤፊ ላነሳኸው። በመጀመሪያ ደረጃ ድንግል ማርያም ምክንያተ ድኂን ናት ብለን ስንነጋገር ክርስቶስ አላዳነንም ማለት ወይ ደግሞ የክርስቶስን ማዳን መሸፈን ማለት አይደለም። አንድ መጀመሪያ ደረጃ እንደዛ እያወራን አይደለም። ወይ ደግሞ እንደ ካቶሊክ co-redeemer እያልን አይደለም። አብራ አድናናለች የሚል ትምህርትም የለም። መጀመሪያ ይህንን ለየው። መጀመሪያ ኦርቶዶክሳዊ አስተምህሮ ለቃል ሰው መሆን ምክንያተ ድኂን እመቤታችን ድንግል ማርያም አለ እንጂ ከክርስቶስ ጋር አብራ ተሰቅላ ሞታ አድናለች የሚል ልክ የካቶሊክ አይነት አስተምህሮ co-redeemer ናት አንልም። አንድ co-redeemer ማለት ከእሱ ጋር እኩል ተሰቅላ ሞታ አድናለች አንልም። ሁለተኛ ነገር ደግሞ የክርስቶስን የማዳን ስራ ይተካል ወይ ደግሞ ይተካከላል ወይ ደግሞ እየተቀራረበ ነው የሚል አይደለም። የኛ መጀመሪያ ከዚህ የወጣ ነው። ሁለተኛ የቀረበው ሀሳብ ከይሁዳ ጋር አይገናኝም። ጥያቄ አሁንም mispresent ኡን ላስተካክሎ ብዬ ነው ወደ መልሱ ከመሄድ በፊት። መጀመሪያ ይሁዳ ባለውለታችን አይደለም፣ የመዳናችን ምክንያትም አይደለም።
በነገራችን ላይ ይሁዳ እኮ አሳልፎ ባይሰጠው ኖሮ ክርስቶስ አይሰቀልም እንዴ? ይሰቀላል። አሁን ጥያቄው ግን የቱ ጋር ነው? ድንግል ማርያም ግን ገብርኤል መጥቶ ሲያበስራት እሷ እሺ ባትል አልፈቀድኩም፣ እግዚአብሔር አምላክ በግድ ከእሷ ሳይሆን ነበር ወይም ጥያቄ። እዚያ የይሁዳ ግን አያስኬድም። የይሁዳ ግን ይሁዳ ጌታን አሳልፎ ባይሰጠውም በ30 ብር ጌታ መሰቀሉ አይቀርም። Logic አይደለም እሱ። መጽሐፍ ቅዱስ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል አለ። ማን የሰው ልጅ የተባለው? ክርስቶስ። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወየውለት፣ ያ ሰው ባልተወለደ ይሻለው ነበር ይላል። ስለዚህ ክርስቶስ እሱ እንደተጻፈ መሰቀሉ አይቀርም፣ ለዚያ ሰው ግን ወየውለት ነው። ስለዚህ ይሁዳ ባለውለታችን አይደለም። ይሁዳ በ30 ብርም ባይሸጠው ክርስቶስ መሰቀሉ አይቀርም። ስለዚህ ከዚህ ጋር አይነጻጸርም ነው በአጭሩ ቃል። አንድ ይሄ በነገራችን ላይ ማቴዎስ ወንጌል ላይ ብቻ የተናገረው አይደለም። ማን ተናግሮታል? ሉቃስ ወንጌል ላይም ተናግሮታል። በሉቃስ ወንጌል ምዕራፍ 22 ቁጥር 22 ላይ ቃል በቃል እናገኘዋለን። ሉቃስ 22:22 ላይ ብናይ ይሁዳ ባለውለታችን እንደሆነ አያሳይም በፍጹም። ምክንያቱም እሱ አሳልፎ ባይሰጠው ኖሮ አይባልም። ይሁዳ አሳልፎ ባይሰጠውም ክርስቶስ መሰቀሉ አይቀርም እንጂ ምክንያት አይደለም ለክርስቶስ መሰቀል እሱ ምክንያት አይደለም ማለት። ይሄ በጣም መታወቅ አለበት። ምክንያቱም 22:22 ላይ እንደሚለው የሰው ልጅስ እንደተወሰነ ይሄዳል ነው የሚለው። ይሄዳል ካለ በኋላ ነገር ግን አልፎ ለሚሰጥበት ለዚያ ሰው ወየውለት፣ ለይሁዳ ወየውለት እንጂ ይሁዳ ክርስቶስን ሄዶ በ30 ብር ባይሸጥ ኖሮ ክርስቶስ አይሰቀልም ነበር ማለት አይደለም። እዚህ ጋርና ያኛው የድንግል ማርያም ይለያል። የድንግል ማርያም ግን ይሁንልኝ ይደረግልኝ ባትል ኖሮ ድንግል ማርያም አይ በቃ ላበስርሽ ነበር የመጣሁት፣ ብትቀበይ ጥሩ ነበረ፣ ባትቀበይ ግን የአምላክ ሰው መሆን ስለማይቀር የአንቺ በግድ አምላክ ትሆኛለሽ ብሎ በግድ ይጸነስ ነበር ወይ ጥያቄ። የድንግል ማርያም ይሁንታ አያስፈልገውም ነበር ወይ ጥያቄው እዛ ጋ ነው እንጂ ያለው ከይሁዳ ጋር የሚነጻጸር አይደለም። ይህን ደግሞ የምናገኘው በዛው በራሱ በገብርኤል ቃል ነው። ምክንያቱም ለምን መልአኩ መልአኩ አስፈለገ? መጀመሪያ ደረጃ አንድ ለምን መልአኩ መልአክ አስፈለገ? እነሆ ትጸንሻለሽ ወንድ ትወልጃለሽ ብሎ መናገር ለምን አስፈለገው? በአጭር ቃል ምክንያቱም እንደመጣ በቃ እሷን ይሁንታ ሳይጠይቅ መጸነስ እየቻለ ማለት ነው። ስለዚህ የድንግል ማርያም ምክንያተ ድኅነት ምን ማለታችን ነው? አንደኛ ሔዋን የስህተታችን ምክንያት ናት። ግልጽ ነው ይሄ። ያዕቆብ ዘስሩግ በ On the Mother of God በተባለው መጽሐፉ እመቤታችንን Second Eve ይላታል፣ ሁለተኛይቷ ሔዋን ይላታል። የመጀመሪያይቷ ሔዋን የእባብን ቃል ሰማች፣ ሞትን ጸንሳ አዳምንም ይዛው ከገነት ወጣች። ሁለተኛ ሔዋን ደግሞ የገብርኤልን ቃል ሰምታች ይሁንልኝ ይደረግልኝ አለች፣ አካላዊ ቃል ማህፀኗ ተጸነሰ። ስለዚህ የእሷ ይሁንልኝ ማለት ወሳኝነት አለው ማለት ነው። ለዛ ነው የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ገና ሲጀምር የዳዊት ልጅ የአብርሃም ልጅ የተባለው። ክርስቶስ የዳዊት ልጅ የአብርሃም ልጅ ሆኖ ባይገለጥ ኖሮ አይሰቀልም ነበር። በዛ ደግሞ ዮሐንስ ወንጌል 1:18 ላይ ሁላችን እንደምናውቀው መቼም ቢሆን እግዚአብሔርን ያየው አንድ እንኳን የለም፣ በአባቱ እቅፍ ያለው አንድያ ልጁ ግን ተረከው ይላል። ያ የተረከው በማን ነው? በድንግል ማርያም ማህፀን ተጸንሶ ስለተወለደ ነው። ባይጸንስ ኖሮ አናገኘውም ማለት ነው። ምክንያተ ድኅነት የምንለው ለዚህ ነው። ወዳ ፈቅዳ እሺ በጎ ማለቷ እንጂ እግዚአብሔር አምላክ በግድ የድንግል ምክንያቱም ስለማይችል አይደለም። እዚህ ጋር በደንብ አስተውል። እግዚአብሔር አምላክ አይችልም በግድ መጸነስ ማለታችን አይደለም። ፈቃዷን ሳይጠይቅ ማድረግ አይችልም፣ ግን ከእግዚአብሔር ባህሪ ጋር አይስማማም። እግዚአብሔር ማናችንም ሲያደርግ free willing ኣችን ይጠብቃል አለ እንጂ እግዚአብሔር አምላክ የማንንም ፈቃድ ሳይጠይቅ ማድረግ ይችላል። ስጋ ሳይለብስም ማዳን እኮ ይችላል። ይሄ እዛ ክልከላ ላይ የለብንም። ነገር ግን በስጋ ማርያም መገለጥ ከሕግ በታች መወለድ ለእግዚአብሔር ግድ አስፈለገው። ለዚህ ነው ወንድሞቹ ሊመስል ተገባ አይደለም የሚለው። ወንድሞቹን የመሰለው ማን ነው? በማርያም ስጋ ነው። የማርያም ስጋ ግን ሲዋሃድ እግዚአብሔር አምላክ የድንግል ማርያምን ነፃ ፍቃድ ጥሶ ነው ወይ? አይደለም። ሁለተኛ ከድንግል ማርያም ሲጸነስ መጸነሱ የካሳ ምንጭ ነው አይደል? ልክ ነው። ባይጸነስ ኖሮ እኮ ዋጋ የለውም። ተወለደ ለማለት ተጸነሰ ማለት ይቀድማልና። ለዚህ ነው በኤፍራታ አየነው በዱር ውስጥ አገኘነው አይደል? ለዚህ አይደለም። ስለዚህ ሕፃን ተወልዶልናል፣ ወልድ ሰጥቶናል፣ አለቅነቱን በጫንቃ ተወልዶልናል የምንለው ከድንግል ማርያም። ስለዚህ ያ ሕፃን እንዲወለድ የእግዚአብሔር ፈቃድ አለ፣ አንድ ሰውን ለመሆን ማለት ነው። ሁለተኛ ደግሞ የድንግል ማርያም ደግሞ አካላዊ ቃል ለመጸነስ ደግሞ ፈቃድ አሳየች፣ ይሁንልኝ ይደረግልኝ አለች። ስለዚህ ምክንያት ድን ያልነው ከዚህ አንጻር ነው። ኤፊ ቀጥል አሁን።
እሺ አመሰግናለሁ ዘማርያም። ትንሽ misrepresent ያረከው ምንድን ነው? ይሁዳ ባለውለታችን ነው እንደተባለ አድርገህ ያቀረብከው ሀሳብ ትክክል አይደለም። ይሁዳ ባለውለታችን ነው አላልኩም። ምንድን ነው ያልኩት?
ማርያም ኢየሱስን በመውለዷ ምክንያት ነው ኢየሱስ ተወልዶ ስለኛ ኃጢአት የተሰቀለው። ስለዚህ የነገረ ድነታችን ምክንያት ነች ማርያም ካልን okay፣ ለመሰቀሉም ምክንያት እኮ የሆነ ይሁዳ አለ። ስለዚህ ይሁዳ አሳልፎ ስለሰጠው ሰቀለ ኢየሱስ። ስለዚህ ይሁዳ በነገረ ድነት ውስጥ እጅ አለበት ወይም ደግሞ የእሱም ድርሻ አለ ልንል እንችላለን ወይ ብዬ በ negative way ነው ያመጣሁት እንጂ ይሁዳ ባለውለታችን ነው ወይ ምናምን ብዬ አይደለም። ግን ይሁዳ ባይሆንም ሌላ ሰው ይሰቅለው ነበር ያልከውም ትክክል አይደለም። መጽሐፍ ቅዱስ እንደሱ አያስረዳም። ዘማርያም በትንቢት ሁሉ የተጻፈ አለ፣ ያነሳው ጥቅስ አለ። ሌሎች በርካታ ጥቅሶች ደግሞ አሉ። ለምሳሌ በመዝሙረ ዳዊት 41 ላይ የተገለጠ አለ አይደል? ስለ ይሁዳ የሰላሜ ሰው የታመንኩበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ የሚል፣ እሱን ራሱ እኮ ኢየሱስ mention አድርጎታል አይደል? ዮሐንስ 13 ላይ ስለሁላችሁ አልናገርም ብሎ እግራቸውን ካጠበ በኋላ ነገር ግን እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ እያለ ስለ ይሁዳ ሲናገር ነበር። ስለዚህ ይሁዳም ባይኖር ሌላ ሰው pick ይደረግ፣ እሱም የሚያስኬድ አይደለም። Already በብሉይም በትንቢት የተነገረ ነው ይሁዳ እንደሆነ ያ ሰው ማለት ነው። So ለምን ይሁዳ ሲሆን መለወጥ እንደሚቻል የጌታ እናት ማርያም ስትሆን መለወጥ እንደማይቻል አድርገህ ያቀረብከውም logic I don't think አሳማኝ አይደለም። እኔ በነገራችን ላይ ይሄ ማርያም ባትኖርም ኢየሱስ ከሌላ ሰው ይወለድ ነበረ፣ ማርያም እሺ ባትል ከሌላ እንደዚህ አይነት ጨዋታ ውስጥ አልገባም። እኔ already ማርያም ነች የተወሰነችው፣ ደግሞም በማርያም ተደርጓል ያ ነገር ማለት ነው። So እንደዛ ብዬ ነው ማምነው እንጂ ማርያም ባትሆን አልልም። በተደረገ ነገር ላይ ጭቅጭቅ አያስፈልግም ብዬ ነው ማምነው። የጌታ እናት ማርያም ነች። በቃ ከእሷ ባይወለድ ተብሎ argument እኔ አይገባኝም። ይሁዳም ይሁዳ ነው። ይሁዳ ባይሆን ኖሮስ ተብሎ argument አይገባኝም። ግን በአጠቃላይ ወደ እንትኑ ስመጣ ማርያም በነገረ ድነት ላይ አስተዋጽኦ አላት የሚለው ፈጽሞ መጽሐፍ ቅዱስ አይደለም ብዬ ነው እኔ ማነሳው። ምክንያቱም በመጽሐፍ ቅዱስ ማርያም የነገረ ድነታችን ምክንያት እንደሆነች የሚገልጥ ምንም ቦታ የለም። አሁንም logic ነው የሚመጣው። ስለወለደች ለምሳሌ እሺ ስላለች ተብሎ የቀረበ ነገር አለ። እሺ ባትል ኖሮ የተባለ የቀረበ ነገር አለ። እንዴ እሺ ባትል ኖሮ ለምን ይባላል? እሺ እኮ አለች እኮ፣ እሺ ብላ already ጌታ ኢየሱስ እኮ ተወለደ እኮ ከድንግል ማርያም። ስለዚህ ባትል ኖሮ እየተባለ argument መስራቱ ትክክል ነው? እኔ እሱ ትክክል መስሎ አልታየኝም። Already እሺ ብላለች። ያ ደግሞ ለእሷ እንደ privilege ነው፣ እንደ እድል ነው። እሷም በጣም excited ሆና ማርያም የተናገረችውን ታስታውሰው፣ ነፍሴ ጌታን ታከብረው የባሪያይቱን ውርደት ተመልክቷልና ሐሴት ታደርጋለች። በጣም excited ነው የሆነችው የጌታ እናት ማርያም ይህንን ስትሰማ ማለት ነው። እንደ በጣም ትልቅ privilege ነው፣ እንደማይገባት ነው የቆጠረችው እንጂ like ተከራክራ ምናምን ነገር እንዴት ይሆና ምናምን አይደል፣ እንደዛ አይደለም የወሰደችው። So በተደረገ ነገር ላይ argument ውስጥ መግባት fair ነው ብዬ አላምንም። መጽሐፍ ቅዱስ እንደዛ አይልም። የነገረ ድነታችን ምክንያት ነች ብዬ እኔ ማርያምን respect አድርጋለሁ፣ እወዳለሁ፣ አከብራለሁ። መጽሐፍ ቅዱስ ስለሷ የሚለውን ሁሉ እቀበላለሁ። ግን በተለይ የድነታችን ማርያም ደግሞ አለችበት ከተባለ በጣም አደገኛ ስህተት ውስጥ ነው የምንገባው። እኔ አሁንም strongly ማምነው መጽሐፍ ቅዱስን በግልጽ ቅድም እንደጠራቸውም ጥቅሶች መጨመር መዓት ጥቅስ እችላለሁ። በነገረ ድነታችን ዙሪያ የመዳናችን አስተዋጽኦ የአብ የወልድ የመንፈስ ቅዱስ ነው እንጂ ከአብ ከወልድ መንፈስ ቅዱስ አንድ አምላክ ውጪ የማንም እጅ የለበትም። ማንም የድነታችን ምክንያት አይደለም ከእግዚአብሔር ውጭ ማንም አንድም ሰው የጌታ እናት ማርያምም መላእክት ቢሆኑ ማንም፣ መጽሐፍ ቅዱስም ይህንን በፍጹም አይደግፍም። እንደዛ ብዬ ነው ማምነው።
እሺ ኤፊ፣ ምናልባት ያቀረብነውን ነገር እስቲ መጀመሪያ በደንብ ብናየው ጥሩ ይመስለኛል። አንደኛ ምንድን ያነሳ ነው፣ ይሁዳ ትንቢት ተነግሮበታል። ያ ብቻ አይደለም፣ መዝሙር እኮ 108ም እኮ አለ። ግን ይሁዳ ድርጊቱ ነው ትንቢቱን የሳበው እንጂ ትንቢቱ ስለተነገረ አይደለም የተፈጸመበት። አሁን ሌላ ርዕስ ውስጥ ይከተናል እንጂ ሁለት አይነት ትንቢት አለ። የግድ የሚፈጸምና የግድ conditional unconditional prophecies አለ። ይሁዳ ትንቢቱ ስለተነገረበት ነው ወይ የተፈጸመው ነው ጥያቄ። ስለ ይሁዳ እኮ መዝሙር 108ም እኮ አለ። ነገር ግን አንድ አሁን ርዕሳችን ስላልሆነ ይሁዳ ክርስቶስን በ30 ብር አሳልፎ ባይሸጠው ኖሮ ብለን አነሳንና ጌታ ምንድን ነው የነገረን እዚህ ጋር? የሰው ልጅ ስለ እሱ እንደተጻፈ ይሄዳል፣ አሳልፎ ለሚሰጠው ለዚያ ሰው ግን ወየውለት ነው የሚለው። ያ ማለት በ30 ብርም ባይሸጠኝ ይሁዳ ምክንያት ነው እንዳንል ነው። ምክንያት የምትለውን እንሰርዛት ነው። ባለውለታ የሚለውን ተወውና ምክንያት የሚለው ራሱ ይሰረዛል። ከዚህ ምክንያት አይደለም።
የመዳናችን ምክንያት አይደለም። መጀመሪያ መታወቅ ያለበት ያ ነው። Favor አልሰራልንም ባጭሩ፣ አንድ ምክንያትም አይደለም። ሁለት ሶስተኛ ነገር ደግሞ የይሁዳ ጌታን በ30 ብር በክህደት ነው። አምላኩን በ30 በገንዘብ ነው የሸጠው። የድንግል ማርያም እንደዛ አይደለም፣ ከድህነት ጋር ነው። ስለዚህ ይሁዳ ለመልካም ነገር ሰራ የሚያሰኝ አይደለም። እንደዛማ ካልማ ብዙ ምክንያቶች ልናነሳ እንችላለን። ብዙ reason ኦች ልናቀርብ እንችላለን። Anyhow ግን እኛ ምንድን አሁን ያነሳነው ይሁዳ የመዳናችን ምክንያት አይደለም። ይሁዳ ምክንያት አድርገን ልንጠቅሰው አይገባም። እንደዛ ከሆናችሁማ ይሁዳንን መጥቀስ አለብን ካልክ ይሁዳ ሊጠቀስ አይገባም። ሲጀመር ለእኛ መሰቀል ምክንያት አይደለም። ርዕሳችን ምን ነበረ? ማርያም ምክንያት እንዴት ነው የሚል ነው። የመጨረሻው ያቀረብካት phrase ምስማማባት ናት። በሆነ ጉዳይ ላይ መጨቃጨቅ የለብንም። አዎ ድንግል ማርያም የአምላክ እናት ሆናለች። አዎ ባይሆንስ ወደሚለው ክርክር መግባት የለብንም። አዎ ትክክል ነው። ይሄ ያስማማናል። ነገር ግን ካሳ የተጀመረው ማህፀን ነው አይደለም? ልክ ይሁንልኝ ይደረግልኝ ስትል እመቤታችን አካላዊ ቃል በማህፀኗ ሲቀረጽ ሲጸነስ ካሳ በማህፀንነት የተጀመረው አይደለ? መቼስ ድህነት የተፈጸመው በቃ መስቀል ላይ ሆነ እንጂ ድህነቱ የተጀመረው ግን መስቀል ላይ ነው። የአምላክ ሰው መሆን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ መንሳት ራሱ የድህነታችን አካል አይደለም ወይ? እሺ የድህነታችን አካል ነው የአምላክ መጸነስ የእግዚአብሔር ፈቃድ ነው። አዎ፣ ምክንያቱም ከእግዚአብሔር ተልኮ ገብርኤል ስለመጣ ሰው ሊሆን ወደደ። እሷ ግን ይሁንልኝ ይደረግልኝ ማለቷ ራሷ ፈቃዷ መስጠቷ ራሱ የድህነታችን አካል አይደለም ወይ? ጥያቄ በምን እናውቃለን ካልን አይ እሷ ባትልስ ምንለው ለዚህ ነው ያነሳ ነው። አንዴማ ሆኗል። አዎ ግን እግዚአብሔር አምላክ ሰው ናታ ድንግል ማርያም አይደል? ከፈጣሪ በታች ከፍጡራን በላይ ብለን ስናገር እኮ ሰው መሆኗን እኮ አልዘነጋንም። ስለዚህ ድንግል ማርያም ድንገት ይሁንታዋን ባትሰጥ ላስብ ብትል ብትዘገይ እግዚአብሔር አምላክ አይ በቃ ዛሬ ነው እኔ አምላክ ልሆን ወስኛለሁ ብሎ በግድ ይመጣ ነበር ወይ? እዚህ ሲጀመር ድህነታችን የተጀመረው ከየት ነው? የተፈጸመው ቀራኒዮ መስቀል ላይ ተፈጸመ ብሎ ነው። ካሳ የተጀመረው ግን በማህፀን አይደለም ወይ? ይህም በምን እናውቃለን? ገብርኤል ሲያበስር ለእረኞቹ ዛሬ በዳዊት ከተማ መድኃኒት የሆነ ክርስቶስ ተወልዶላችኋል። ስለዚህ ካሳ ከዛ ነው የሚጀምረው። መድኃኒት ነው። መቼ ነው መድኃኒት የሆነው? ሲወለድም የድህነታችን አካል እንጂ መድኃኒት ሊሆንላችሁ አለ። መድኃኒት የሆነ ክርስቶስ ተወልዶላችኋል፣ ለሕዝቡ ሁሉ የሚሆን ታላቅ የምስራች ነገራችኋል ያለው። ስለዚህ ያ ሕፃን በማኅፀነ ድንግልም እያለ ሲወለድም ሲያድግም በዛ በጥበብና ሞገስም ሲያድግ ያ ሁሉ የድህነት ራሱ አካል ነው። ስለዚህ እኛ እየተናገርን ያለ ነው ድንግል ማርያም ይሁንልኝ ይደረግ አካላዊ ቃል ማኅፀኗ ሲቀረጽ ድህነት ከማኅፀን ሲጀምር ያ ካሳው የተፈጸመው ቤዛነቱ የተጀመረው ከማኅፀን ስለሆነ የድንግል ማርያም ይሁንታ የድህነት አካል አይደለም ወይ? እሷ ይሁንልኝ ባትል በስጋ ይገለጥ ነበር ወይ ብለን ያነሳነው ከዚህ የተነሳ። የይሁዳ ግን ከዚህ ጋር አይነጻጸርም። ባለውለታም ባንለው ምክንያትም አይደለም ለክርስቶስ መሰቀል። አይ በቃ እሱ እኮ ምክንያት ሆነልን፣ ስለዚህ ድህነታችን እና አንቆጥረውም። ምክንያቱም ይሁዳ ሲጀመር ለማዳን ብሎ አይደለም የሸጠው እኮ በ30 ብር። ድንግል ማርያም እኮ ይሁንልኝ ይደረግልኝ ያለች እኮ የአምላክ አገልጋይ ባሪያ ለመሆን ነው። እናቱ ነች የተባለች እኔ እነሆኝ የጌታ ባሪያ ነው ያለችው። እሱ ግን ለመሸጥ ነው፣ ገንዘብ ፈልጎ ነው፣ ከአይሁድ ጋር ተሻርኮ ነው። የእሱ የክህደት ነው። ስለዚህ የይሁዳ ስለተነገረበት ብቻ አይደለም ትንቢቱ የሚፈጸምበት ነው ባጭሩ። ለዛም እኮ ነው ጌታ እኮ እየተናገረ ያለው አውቄብሃለሁ እኮ ነው ተደጋጋሚ ጊዜ ከእናንተ መካከል አሳልፎ የሚሰጠኝ አለ እኮ ማለት መቼስ ያው ትንቢቱ ተነግሮበታል ምን ታደርገዋለህ እያለው አይደለም እኮ እግዚአብሔር። ያው እንደነቃሁብህ አውቀህ ተመለስ ወደ ንስሐ። አንተ ምክንያት አድርጌ አይደለም ወደዚህ ያለ የመጣሁት ነው። እንዴ እነሱ ምክንያት ቢያደርግ ኖሮማ ክርስቶስ እኮ ራሱ በግልጽ ይህን ቤተ መቅደስ አፍርሱት በሶስተኛ ቀን እሰራዋለሁ እኮ ነው ያለው። አፍርሱት ያለው እኮ ልሙት ነው እያለ ያለው አይደል? ፈቅዶ ወዶ እኮ ነው የሚሞተው እንጂ ይሁዳን ተገን አድርጎ እሱን ተስፋ አድርጎ አይደለም የመጣውና ምክንያት አይደለም፣ ባለውለታም ባንለው ምክንያትም አይደለም እሱ። ከዚህ ይሁዳ ጌታን አሳልፎ ሰጥቷል በ30 ብር። አዎ ለጥቅሙ ለገንዘቡ ብሏል። ነገር ግን ይሁዳን በዚህ መንገድ ስንገልጸው ጌታን በ30 ብር ሸጧል ብለን ስንናገር ግን ይሁዳ ባይሸጠው ኖሮ፣ ችን በደንብ አስምርበት። ይሁዳ ባይሸጠው ኖሮ ክርስቶስ ይሰቀል ነበር ሳይሰቀል ብለን ብንጠየቅ ይሰቀል ነበር። ምንም ጥያቄ የለውም። ይሁዳ በ30 ብር ስለሸጠው ነው የተሰቀለው ማለት ግን አይደለም። ስለዚህ ይሁዳ ጌታን ሸጦታል። አዎ አሳልፎ ሰጥቶታል። እውነት ነው። አሳልፎ መስጠቱ አይካድም። በ30 ብር እንደሸጠው አይካድም። እንደ ስሙ አሳልፎ እንደሰጠው አይካድም። ነገር ግን ይሁዳ በ30 ብር አሳልፎ ባይሰጠው ኖሮስ ብለን ብንጠይቅ ጌታ ይሰቀል ሳይሰቀልም ብንባል ኧረ አይሰቀልም፣ ማን ሸጦት አንልም። እሺ ይሁዳ ሌላ ሰው አላልኩም። ደግሞ ቅድም እኔ ይሁዳ ባይኖር ሌላ ሰው ብዬ አላነሳውም። እኔ ይሁዳ በ30 ብር ባይሸጠውስ እግዚአብሔር በወደደው መንገድ ይህን ዓለም ለማዳን ስለመጣ መሰቀሉ አይቀርም። እሱ በወደደው መንገድ መሰቀሉ አይቀርም። ማን ባይሸጠው? በ30 ብርም ባይሸጠው።
ስለዚህ ጌታን አሳልፎ የሰጠው ይሁዳ ነው። አዎ፣ በስንት? በ30 ብር ሸጦታል፣ አሳልፎ ሰጥቶታል። ምክንያተ ድኂን አይደለም፣ እኛን ለመጥቀም ፈልጎ አይደለም። አንድ ስለዚህ ጌታን አሳልፎ የሰጠው ይሁዳ መሆኑ የታወቀ ነው። ይሁዳ ግን በ30 ብር ባይሸጠው ኖሮ ክርስቶስ ይሰቀል ነበር ብንባል፣ አዎ ይሰቀል ነበር። ለምን? መጽሐፍ ቅዱስ ቅድም እንዳነበብነው ሉቃስ 22:22 የሰው ልጅስ እንደተጻፈ እንደተወሰነ ይሰቀል ዘንድ ይገባዋል፣ አሳልፎ ለሚሰጠው ለዚያ ሰው ግን ወዮለት ነው ያለው። ስለዚህ እንደተወሰነ ይሄዳል ማለት መሰቀል አይቀርም። ለእኔ ግን ለመሰቀሌ ግን በ30 ብር ሸጥከው አንተ ይሁዳ ግን ባትፈጠር ይሻላል፣ ባትወለድ ይሻላል። ስለዚህ ምክንያት መሆን፣ ለድህነት ምክንያት መሆንና በ30 ብር የሸጠው ያ ሰው እንደ አማራጭ ማቅረብ ተገቢ አይደለም። ምክንያቱም እኛ ያነሳነው ይሁዳ በፍጹም በምንም አይነት ተአምር ጌታን ባይሸጠውም፣ በ30 ብር አሳልፎ ባይሸጠውም ክርስቶስ መሰቀሉ አይቀርም። ይህችን በደንብ አስቡ። መሰቀሉ አይቀርም ነው እንጂ ያለው ይሁዳ የጌታን በ30 ብር አልሸጠውም አይደለም። የኛ የድንግል ማርያም ግን ምንድን ነው? አካላዊ ቃል በማህፀኗ መቀረጽ፣ ይሁንልኝ ይደረግልኝ ማለቷ የድህነታችን አካል ነው አይደለም ወይ? እሺ በጎ ይሁንልኝ ማለቷ ራሱ፣ መጸነሱ ራሱ የድህነታችን ካሳ በማህፀን መጀመሩን አያሳይም ወይ ነው።
እሺ፣ አሁን እኔ ዲያቆን ዘማርያም I respect ያንተን ሀሳብ። እኔ ግን ምንድነው ይሁዳ ምክንያት አይደለም፣ ምክንያት አይደለም እኮ የኔ argument ነው። እኔ እኮ ምክንያት አይደለም ነው የምለው። ግን ማርያም ምክንያት ነች ካልን ይሁዳን ምክንያት ነው ማንልበት ምንድን ነው ምክንያቱ ነው እንጂ ይሁዳ ምክንያት ነው እኮ አይደለም የኔ argument ከመጀመሪያውም አይደለም። ይሁዳ ክርስቶስን አሳልፎ ስለሰጠው ለክርስቶስ መሰቀል ምክንያት ስለሆነ የድህነታችን ምክንያት አይደለም ይሁዳ ነው። መጽሐፍ ቅዱስ በግልጥ በትንቢት መጽሐፍም ተቀምጧል። ይሁዳ እንደሚሸጠው ጌታ ኢየሱስን ተቀምጧል። ስለዚህ ይሁዳ ባይሸጠውም ሌላ ሰው ይሸጠው ነበርም፣ እሱም ትክክል argument ነው ብዬ አላምንም። እኔ በቃ ሸጦታል፣ ይሁዳ አልቋል። Already በትንቢት የተነገረው ነው የተፈጸመው። ስለ ጌታ እናት ስለ ማርያምም በትንቢት ተነግሯል፣ ተፈጸመ። ስለ ይሁዳም በትንቢት ተነግሯል፣ ተፈጸመ። ባይፈጸምማ ሌላ ሰው ቢሸጠው፣ ጴጥሮስ ቢሸጠው ኖሮ መጽሐፉ ትክክል አልነበረም ማለት ነው። ወይም ሌላ ሰው ቢኖር ትንቢቱ ትክክል አልነበረም ማለት ነው። So ያ ነገር ሌላ እንትን ውስጥ mess ውስጥ ያስገባናል። ይሁዳ ተጽፏል እንደሚሸጠው። Of course ይሁዳ ሲሸጠው እንዳልከው ወደ ሌላ ነገር እንዳንገባ ይሁዳ ተወስኖበት አይደለም የሚሸጠው። አሁን ብዙ ሰው የእግዚአብሔር እውቀትንና ውሳኔን ያምታተዋል። እግዚአብሔር ሁሉን አዋቂ ነው። አሁን በምን ሃይማኖት እንደሚሞት ዘማርያም ያውቃል፣ ኤፍሬምን መጨረሻ ያውቃል። እግዚአብሔር ማያውቀው ነገር የለም። ያውቃል ማለት ግን ወስኗል ማለት አይደለም። ሰው ላይ okay፣ ሰው የራሱ ፍቃድ አለው፣ የራሱ ፍቃድ አለው። የራሱን ህይወት እንዲሆን የወደደውን እንዲያደርግ እግዚአብሔር ፍቃድ ሰጥቶታል። እግዚአብሔር አይወስንም በአንተ ህይወት ላይ፣ አዋቂ ግን ነው ያንተን ህይወት። So ያ እውቀት ተገልጧል አስቀድሞ ማለት ነው በይሁዳ ያ ነገር ሊሆን እንደሚችል። So ይሁዳ የራሱን መንገድ መረጠ። መጽሐፍ ቅዱስ በግልጽ ይናገራል። የይሁዳን character ያሳያል። ኢየሱስን ሸጠው። ለመሸጡ ሸጠው ደግሞ ያው የዳነው እኛ ክርስቶስ ተሰቅሎ አይደል ያዳነን። እንዲሰቀል ያደረገው ይሁዳ ነው አሳልፎ የሰጠው። ስለዚህ ይሁዳ አሳልፎ ስለሰጠውና ኢየሱስ ስለተሰቀለ የድህነታችን ምክንያት ነው እንደማንል ሁሉ ኢየሱስ ከድንግል ማርያም ስለተወለደ እንግዲህ የድህነታችን ምክንያት ነች ማርያም ልንል አንችልም ነው። ስለ ማርያም እኮ በትንቢት ተገልጧል እኮ፣ በትንቢት መጽሐፍ ተነግሯል። Okay፣ ከማርያም እንደሚወለድ ተነግሯል አስቀድሞ በብሉይ ኪዳን። So ከድንግል ማርያም ተወለደ ጊዜውን ጠብቆ ማለት ነው። So ያ የተነገረው ትንቢት ነው የሆነው ማለት ነው። እና ማርያም እሺ ባትል ኖሮ ብሎ argument መስራት ትክክል ነው ብዬ እኔ አላምንም። ማርያም already ተቀብላ already እንግዲህ የጌታ እናት ሆናለች። ወልዷ እንግዲህ እሱም ስለኛ ራሱን አሳልፎ ሰጥቶ ድነናል እኛ በእሱ ደም መፍሰስ ማለት ነው። So እኔ አሁን ይሄ መጨረሻ ነው። ከዚህ በኋላ ያው ጥያቄ ካለ ነው እንጂ ምን እንትን ምለው ሀሳቤ ይሄ ነው። እኔ ሀሳቤን respect አድርጌ
ጥያቄና መልስ። እሺ ኤፋዬ፣ ጥያቄና መልስ በጥያቄና መልስ በኩል አድርጉትና ተጠያይቃችሁ ከዛ መጠቃለያ ትሰጡና ኤፊ እኔና ሎጎስ ሾ ወይ ደግሞ ታላቁ አለ እንቀጥላለን። ሙለታና ታላቁ አሉ፣ ፍቅረ ማርያምም አለ እንቀጥላለን። እና ቴዲ እንትን አድርገው ጥያቄና መልስ እናድርገው። ሁለታችሁ reflection ስለሰጣችሁ።
እሺ መልካም፣ እንችላለን በዛ።
Reflect ጥያቄና መልሱ ግን ኤፊ ሰዓት ቢኖረው ጥሩ አይመስልም? ወደ አንዱ ያዘነበለ እንዳይመስል።
ይኖረው ቆንጆ።
ይሄኛውን እንኳን በፈቃደኝነት አድርጋችሁታል። ጥያቄና መልስ ላይ ግን ወደ አንዱ የዘነበለ ነገር ያለ መስሎ እንዳይሰማችሁ ስንት ስንት ደቂቃ ሊያዝላችሁ ለጥያቄና መልስ?
እንጃ፣ ዲያቆን ዘማርያም ይወስን።
ሶስት ሶስት አይበቃንም?
ይበቃ ይበቃ።
ስንት?
3 3 ደቂቃ ይበቃናል።
አምስት አምስት ላድርግላችሁ። ለማንኛውም 5 ደቂቃ ጠይቅ፣ 5 ደቂቃ ተጠየቅ፣ 5 ደቂቃ ጠይቅ፣ 5 ደቂቃ ተጠየቅ። ኤፍሬምም ቴዲም።
እሺ።
እሺ፣ ጀምር ኤፊ።
Well፣ እንግዲህ እኔ እንዴት ውይይቱ ላይ ብዙ ነገር ጨርሻለሁ እና ምን አይነት ጥያቄ እንደምጠይቀው አላውቅም። አንድ ሁለት ጥያቄዎችን ምናልባት ባነሳ ነው፣ ያው የተወያየነውን ነው መልሽም እንትን ብለው። አሁን የመጀመሪያ ጥያቄ ዲያቆን ዘማርያም፣ ማርያም ጌታን እንደምትወልደው አስቀድሞ አይታወቅም ነበር? በመጽሐፍ ቅዱስ አልተገለጠም ነበር?
ማለት ትንቢት አልተነገረም ነው ወይስ በእግዚአብሔር ሕሊና አይታወቅም?
በእግዚአብሔር ሕሊናም ያው በትንቢትም እኛ ያው የተጻፈውን ስለሆነ እኛ የምናውቀው የተጻፈ የለም?
አለ። አምላክን ድንግል ትጸንሳለች የሚል አለ።
Okay፣ እሺ። ድንግል እንደዛ ትንቢት ከተፈጸመ ያን ትንቢት ማርያም decline ማድረግ ትችላለች ብለህ ነው የምታምነው? አልቀበልም ትላለች ብለህ ታምናለህ?
ትንቢት ሁለት አይነት ብዬ ቅድም ያብራራሁት ለዚህ ነው እኮ ኤፊ። ትንቢት ድርጊትን ይስበዋል። የግድ የሚፈጸም ትንቢት አለ፣ ድርጊት ደግሞ ትንቢት ይይዛል። እግዚአብሔር አምላክ ትንቢትን ሲፈጽም የሰው ልጆች ነፃ ፈቃድ ጨፍልቆ አይደለም ነው።
የጌታ እናት የማርያም ትንቢት ምን ነበረ?
የሚፈጸም ትንቢት ነበር። አይ፣ optional አይደለም፣ የሚፈጸም ነበር። ነገር ግን ይህ ትንቢት ሲፈጸም የድንግል ማርያምን ፈቃድ ግን ጠብቆ ነው የሚፈጸመው።
Okay፣ አይ እንደ ሁለት የተለያየ ነገር ነው እንደዛ የሚሆነው። Option አልነበረውም ብለህ እንደገና ደግሞ የእሷን ፍቃድ ጠብቆ ነው ማለት ሁለቱ የተለያየ ነገር ነው፣ የሚጋጭ ነገር ነው።
አይ፣ እንደዛ ሳይሆን እግዚአብሔር አምላክ ለምሳሌ ዳግም ምጽአት ይመጣል ማለት option አይደለም። ጻድቅ መሆን ኃጥእ መሆን አይቀርም ማለት ነው። የግድ የሚፈጸም ነው ማለት ነው። የአምላክ ሰው መሆንም ልክ እንደዚሁ የሚፈጸም ትንቢት ነው። ነገር ግን የሰው ልጆችን ደግሞ ነፃ ፈቃድ፣ የድንግል ማርያም ነፃ ፈቃድ ደግሞ የሚጠብቅ ነው ማለት ነው።
እሺ፣ ለእኔ አሁን ሁለቱ ተጋጭቶብኛል። ምክንያቱም optional አይደለም፣ የግድ የሚፈጸም ትንቢት ከሆነ እንደገና ደግሞ የእሷን ፍቃድ ይጠብቅ ነበረ። ሁለቱ I don't think እኔ እንትን ነው ብዬ አላምንም።
ጥያቄ ላይ አብራራለሁ። እኔ በጥያቄ ጊዜ አብራራዋለሁ። እሺ፣ እሱ
Okay፣ እሺ። So አንደኛ እሱ ነው። ሌላኛው እንግዲህ እንደሰማሁት ከሆነ እስካሁን ስንወያይ እንደነበረ እንደሰማሁት ማርያም የድህነታችን ምክንያት ናት የምትሉት እንግዲህ ያን ብስራት ይዞ ቅዱስ ገብርኤል ሲመጣ ያንን accept በማድረጓ ነው። ያንን በመቀበሏ እሺ በማለቷ እንግዲህ የነገረ ድህነታችን ምክንያት ናት ብላችሁ ነው የምታምኑት። So ጌታ ኢየሱስ አሁንም ተመሳሳይ ነው ጥያቄ የሚሆነው። ጌታ ኢየሱስ የሰውን ልጅ የማዳን ፕሮግራሙ ከድንግል ማርያም ሲወለድ ነው የመጣው ወይስ እንግዲህ አዳም ከወደቀበት ጊዜ ጀምሮ የሰው ልጅን የማዳን ፕሮግራም በእግዚአብሔር እቅድ ውስጥ አለ? መጽሐፍ ቅዱስ ላይ ተገልጧል። የእግዚአብሔር እቅድ ውስጥ አለ ስል መጽሐፍ ቅዱስ ላይ ተገልጧል ወይ ማለቴ ነው። Okay፣ በብሉይ ማለት ነው።
አልገባኝም። እቅዱ አለ። አዎ፣ ሰውን ለማዳን እኮ ወሰነ። መጀመሪያ እኮ ራሱ አዳም ከኛ እንዳንዱ ሆነ እኮ ይላል።
Exactly፣ ከኛ እንዳንዱ ማለት
ያ ማለት ወልድ ስጋ እንደሚለብስ የዛኔ ታወቀ። ልክ ሲስት ማለት ገና ራሱ ተገለጠ። የዛኔ እግዚአብሔር አስቀድሞ ያውቃል ዓለም ሳይፈጠር፣ በመጽሐፍ ግን ተገልጦ ግን የዛን ጊዜ ተነገረ ማለት ነው።
ትክክል፣ wonderful። So ካዲያ ያ እግዚአብሔር ያኔ ከወሰነ፣ okay፣ ሰው ሆኖ ሰውን እንደሚያድን የዛኔ ከወሰነ፣ so በማርያም እሺ ማለትና አለማለት የእሱ ሰዎችን ማዳን ወይም ለሰዎች መሰቀል ሊቀር ይችላል ብለህ ነው የምታምነው?
አይቀርም። እንደዛ መቅረት ማለት አይደለም። አሁን ለምሳሌ አስቀድሞ ዓለም ሳይፈጠር ይላል ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ለምሳሌ በተደጋጋሚ ጊዜ እንደምናነበው በዕብራውያን መልእክቱ ላይ ዓለም ሳይፈጠር ወሰነን የለም፣ ልጁ መርጦን ወሰነ ይላል። አሁን ይሄ የወሰነን እኛን ለማዳን እኛ እግዚአብሔር አምላክ ሲወስነን የእኛን ነፃ ፍቃድ ግን ጨፍልቆ ተገርኝቶ አይደለም፣ በግድ አይደለም ይሄን የሚፈጽመው ነው። እኛን ለማዳን እግዚአብሔር አምላክ ወስኗል። ይሄን የእግዚአብሔር ውሳኔ ግን አሜን ብለን ተቀብለን ስንመጣ ወደ ድነት እንመጣለን። እምብየው ካልን ደግሞ ይቀራል ማለት ነው። የእግዚአብሔር ግን ፕሮግራም እንድድን ስለሆነ ማለት ነው።
አይ፣ እሱንም ተመሳሳይ ነው። አሁን ያልከው 100% እስማማለሁ። የእኛም ፍቃድ መኖሩን አሁን እዛም የማርያም ፍቃድ መኖሩን አውቃለሁ። ግን እኔ እሱን ነገር እንዴት ነው የምረዳው? እግዚአብሔር አስቀድሞ ሰው እንደሚሆን ሲናገርም ትንቢት ማርያምንም አስቀድሞ ያውቃል እሺ እንደምትል፣ የማርያምንም personality አስቀድሞ ያውቃል ብዬ ነው ማምነው። So በዛ ውስጥ ነው የሚነገረው ብዬ ነው ማምነው። ትንቢት ሲነገር፣ ስለ ይሁዳም ሲነገር በትንቢት የይሁዳ አስቀድሞ እውቀት አለ። ይሁዳ ምን አይነት character እንዳለው፣ ገንዘብ ወዳድነቱ፣ ክርስቶስን አለማምነው፣ ይሄ ነገር ስለሚታወቅ የተነገረ ነው ብዬ ነው ማምነው። ግን ይሁዳ ያንን ነገር በትክክልም ስላደረገ ነው። ይሄ ያዕቆብን ወደድኩ ኤሳውን ጠላው የሚለው concept ማለት ነው። አንዳንድ እንትኖች እንደሚያጣሙት ሳይሆን ቅድመ እውቀት ስላለ ነው ያንን ሀሳብ እንትን ምለው። Anyways ጥያቄን ጨርሻለሁ። ሌላ ውስጥ እንዳልገባ ዘማርያም አመሰግናለሁ። እኔ ጨርሻለሁ።
ቢጨርስም እችን ጨምሬ ለማብራራት ያክል ለምሳሌ ኤፌሶን 1:5 ላይ በበጎ ፈቃዱ እንደወደደን በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ ይላል። የማን ልጆች እንሆን? የእሱ ልጆች እንድንሆን። ሁሉም ሰዎች የእሱ ልጆች። አሁን እዚህ ጋር የእሱ ልጆች እንዳይሆኑ የተወሰኑ አሉ ማለት አስቀድሞ ተወሰነው፣ ግማሾቹ የእሱ ልጆች እንዲሆኑ የተወሰነባቸው፣ ገሚሶቹ ደግሞ የእሱ ልጆች እንዳይሆኑ የተወሰነባቸው ሰዎች እኮ የሉ። ያ ማለት መረጠ ለማለት ነው። ሁላችን መርጦናል። ይህን ግን መጠቀም አለመጠቀም ግን ከሰውየው ድርሻ ስለሚያስፈልግ፣ እሺ ወደ ጥያቄ ነው ልሂድ። እሺ ደቂቃ ይዘሃል ልደት እያስከ
ኤፍሬም ከ22 ነበር የሚጨርሰው፣ 23 ሆኗል አሁን። ከ24 ሊያዝለት ኤፊ።
አዎ።
ቀጥል ቴዲ።
እሺ ኤፊ፣ እኔ የምጀምረው ከሉቃስ ወንጌል ነው። የሉቃስ ወንጌል ገብርኤል መጥቶ ሲያበስራት እመቤታችን ቅድስት ድንግል ማርያም ያው ብስራቱን ስለምታውቀው ይሁንልኝ ይደረግልኛል። ገብርኤል መጥቶ አበስሯት ይሁንልኝ ይደረግልኝ ማለቷ አስፈላጊ ነበር አልነበረም?
አይ፣ አስፈላጊ ነው እንጂ።
እሺ ይሄ ይሁንልኝ ይደረግልኝ ማለት የድንግል ማርያም ፈቃድ ነው አይደለም?
ኧረ ነው።
ጥሩ። ስለዚህ ታዲያ ለአምላክ ሰው መሆን የእግዚአብሔር ፈቃድ አለ፣ እኛን ለማዳን ሰው ለመሆኑ ሊያድነን። የድንግል ማርያምስ ይሁንልኝ ይደረግልኝ ብላ አካላዊ ቃል በማህፀኗ እንዲቀረጽ የእሷ ፈቃድ አያስፈልግም?
አይ፣ ፍቃዱ አያስፈልግም ያለ ሰው አለ እንዴ? No፣ በፍቃዱ አለ።
አይ ጥያቄ ነው። አይ ስለ ጥያቄ ነው ስለሆነ confirm እያደረግን
ኧረ ያስፈልጋል፣ ፍቃዱ ያስፈልጋል።
ጥሩ። እሺ የድንግል ማርያም ፈቃድ ባይኖር ኖሮስ?
አሁን እዚህ ጋር እንለያያለን። አልየ ፍቃዷ ባይኖር የሚለውን እኔ የእግዚአብሔርን እውቀት መጠራጠር ነው። ፍቃዷማ እንደሚኖር ስለታወቀ አስቀድሞ ወደ እሷ መጣ። ተመርጣ እኮ ከሴቶች መካከል ተመርጣ ወደ እሷ የመጣው
ፈቃድ ግን አላት የላትም? ግን ኤፊ ማለት
ፈቃድ አላት። ኧረ አላት፣ 100%
ማለት in a sense ማለት አባባሌ ፈቃድ አላት in a sense አስቀድሞ እግዚአብሔር አምላክ ያውቃል። አዎ የእግዚአብሔር እውቀት ላይ ገደብ የለም። ነገር ግን የእግዚአብሔር ገደብ ላይ ውሳኔ ያለው የለውም። እግዚአብሔር ቀድሞ ያውቃል አያውቅም ሳይሆን ድንግል ማርያም ግን እምቢ ማለት ወይ ደግሞ እሺ ማለት ፈቃድ ነበራት አልነበራትም? ነጻ
እምቢ ማለት እሺ ማለት ፍቃድ አላት የላትም? እሱ መልሼ እልሃለሁ እኮ ዘማርያምዬ። እምቢ ማለትም እሺ ማለትም ፍቃድ አላት፣ ሙሉ ለሙሉ ፍቃድ አላት። እምቢና እሺ ማለት ስለምትችል እኮ ነው ፍቃድ አላት ያልነው። ነገር ግን እግዚአብሔር እሺ እንደምትል አስቀድሞ ስለሚያውቅ ነው ከሴቶችም ተመርጣ ወደ እሷ ሄደው ገብርኤል ነው የሚለው።
ጥሩ፣ አስቀድሞስ እግዚአብሔር አምላክ ስላወቀ እሺ፣ ካሳ የተጀመረው በማህፀን ነው አይደለም? የሰው ልጆች ድህነት ካሳ የተጀመረው ቤዛነታችን የጀመረው ከየት ነው?
አንድ ልጁን አሳልፎ ሲሰጥ እግዚአብሔር አብ።
ሲሰጥ እኮ ያ መጸነሱን ያካታል አያካትም? ከድንግል ማርያም?
ኧረ ያካትታል፣ ያካትታል።
ስለዚህ ድህነት የተጀመረው ማህፀን ብለህ ታምናለህ?
አይ፣ ድነት የተጀመረው ከማርያም ማህፀን ሳይሆን አንድ ልጁን ሲልክ ነው ብዬ ነው ማምነው። ገና
እኮ የት ነው የላከው? ወደ ምድር ላይ የላከው? ወደ ድንግል ማርያም ማህፀን የላከው?
አዎ።
እኮ ያ ማለት ያ ልጁ እኮ የተላከው መጀመሪያ የተጀመረው በድንግል ማርያም ማህፀን ተወልዶ ነው አይደለ? በስጋ ማርያም።
አዎ፣ ከአብን ጀምረው ብዬ ነው መጽሐፍ ሲናገር ያው ዓለም ሁሉ እንዲድን እንዳይጠፋ አንድ ልጁን እስኪሰጥ ይላል እና ልጁን በመላክ ነው የተወለደ። ያ ልጁ ደግሞ ከድንግል ማርያም ስጋና ደም ተካፍሎ ተወለደ።
አዎ፣ ያ ማለት 1:18 ላይ፣ የዮሐንስ ወንጌል 1:18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለው አንድያ ተረከ። በአባቱ እቅፍ አንድያ ያለው መቼም ያየው የለም ማለት እንድናየው ሆነ ማለት ነው አይደል? ልጁን እንድናየው ያደረግነው በስጋ ማርያም ስለተገለጠ ነው አይደለ?
ትክክል፣ ትክክል። እውነት ነው። እውነት ነው። በጣም ትክክል።
ስለዚህ በስጋ ማርያም መገለጡ ደግሞ አንዱ የድነታችን አካል ነው።
አይ፣ እኔ
እግዚአብሔር ማየት
አይ no፣ ልክ ነህ እኮ፣ እሱማ ተስማማን እኮ ነው። ግን የሚጀምረው ከሱ ሳይሆን ልጁን ከመላኩ ነው እንጂ ያልኩት እኔ አንድ አይነት ሀሳብ ነው እኮ የምናወራው።
እሺ ጥሩ። እሺ። ያ የነሳው ከድንግል ማርያም የነሳው ስጋ መሆኑን እንግዲህ መቼስ ኤፊ ታውቃለህ አይደለ? ክርስቶስ ከድንግል ማርያም ከስጋ ከነፍስ ነፍስ ነስቷል። ስለዚህ አሁን ክርስቶስ በሱ ቁስል ተፈወስን፣ ስጋና ደሙን ቆረሰ ምንድነው? መቼስ ለመለኮት ስጋና ደም የለውም። ያን ስጋና ደም የነሳው ከድንግል ማርያም ነው አይደለ? ከዛ የራሱ ስጋና ደም አደረገው አይደለ?
እውነት ነው።
በዚህስ በኩል ድንግል ማርያም ያ እኛም ምን ስጋውን ቆረሰልን፣ ደሙን አፈሰሰልን፣ በሱ ቁስል ተፈወስን ብለን የምንናገረው ይህንን ስጋና ደም ከድንግል ማርያም መንሳቱ ራሱ የሰው ልጆችን ሁሉ ወክላ መገኘት ራሱ ምክንያት ሌላ
አይ still በፍጹም ሊያሰኛት አይችልም። የድህነታችን ምክንያት ሊያደርጋት አይችልም። እሷ
ስጋውን ከየት ነሳ?
ስጋና ደም ያው ከድንግል ማርያም ነው። ምን ጥያቄ አለው?
እኮ ታዲያ ይህን ድንግል አሁን ድንግል ማርያም ደግሞ የራሷ ደግሞ ቅድስና ድርሻ እንደነበራት በመጀመሪያ ማነው ገብርኤል ሲያበስራት ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ብሩክ ነው፣ አንቺ ቡርክት ነሽ፣ ቅድስት ነሽ፣ ስለዚህ ከአንቺ ሁሉ ቅዱስ የእግዚአብሔር ልጅ ይባላል፣ ጸጋ የሞላብሽ ብሏታል። ስለዚህ ድንግል ማርያም ራሱ ቅድስት ንጽሕትና ምን ሆና የተገኘች ናት አይደለ? ለዛ ጸጋ ሊሞላብሽ ነው ሳይሆን ያላት ጸጋ የሞላብሽ ነው ያላት አይደል?
እውነት ነው። በጣም ትክክል።
ስለዚህ ያ ማለት የእሷ ንጽህና ቅድስና እንዳለ ሆኖ የእግዚአብሔር ደግሞ ፈቃድ አለ። ስለዚህ እኛ ሲጀመርም በማኅፀነ ድንግል እኛ የምንናገረው ሰዋዊ ፈቃድ ሲደመር የእግዚአብሔር ደግሞ የድንግል ማርያም ደግሞ ፈቃድ አለ። የድንግል ማርያም ፈቃድ ምንድን ነው? ይሁንልኝ ይደረግልኝ ማለት። የእግዚአብሔር ፈቃድ ደግሞ እኛን ለማዳን ይሄ ነው። አንድ ላይ ጽንስ እንዲፈጠር ክርስቶስ አካል እንዲሆን ሰው እንዲሆን ያደረገው ነው። በዚህ ታምናለህ?
እኔ በአንተ በምትለው ሀሳብ አሁን እስካሁን ድረስ እኔ ዘማርያም እኮ 99% የምትለው ነገር ላይ እንስማማና ግን ይሄ ያደረገችውን ሁሉ የሆነውን ነገር ሁሉ ተስማምተን እኔ እናንተ የምንለያየው ምኑ ጋ ነው? ይህን በማድረጓ የድህነታችን ምክንያት ትባላለች የሚለው ጋ ነው። እኔ በፍጹም ያን በማድረጓ የድህነታችን ምክንያት አትባልም። ምክንያቱም ሰው የሚድነው አምላክ
ነበረ ግን እሺ ኤፊ ቆይ እሺ፣ የኔ ጥያቄ ስለሆነ ቆይ፣ ልክ እንደ ድንግል ማርያም ልክ በዚህ ልክ በዚህ ድንግል ማርያም ልክ ያለ ቅዱስ ንጹሕ ነበረ ከሰው ወገን?
አልነበረም። በዛኔ ምንም የለም ነበር። ከሴቶች
ስለዚህ የሰው ልጆችን ሁሉ ወክላለች አይደል?
ከሴቶች መካከል የተባረክሽ ነሽ ይላታል። ስለዚህ አልነበረም።
ከሴቶች መካከል ማለት ወንዶች ሁላችንም ያማከመቼስ ወንድም ሆኖ ቅዱስ ጌታችን መቼም ከሴት ነው እንጂ የሚጸነሰው ሆነ እንጂ ቅዱስ የሆነ ወንድ ነበር ማለት አይደለም። ስለዚህ ከሰዎች ወገን ሁሉ ንጽሕት ሆና የተገኘች ለአምላክ ማደሪያ እሷ ናት አይደል የተገኘችው?
ያው ቃሉ ታማኝ ለመሆን ያው ከሴቶች ስለሚል ሴቶች ነው የምንለው። ከሴቶች መካከል እንደሷ አልነበረም። ምንም ጥያቄ የለውም። እውነት ነው። 100%።
ታዲያ ይሄ ንጽሕት ቅድስት ሆና ራሷን ያ ማለት ጸጋ ባልበዛበት ጸጋ በተበዛ ዘመን ምልዕተ ጸጋ ሆነ ጸጋ የሞላብሽ ሆና መገኘቷ በራሱ የሰው ልጆችን ሁሉ ምክንያተ ድኅነት አያሰኛትም ወይ?
እኔ እሱ ምክንያተ ድነት ያሰኛታል ብዬ አላምንም። ዘማርያም።
እሺ የሔዋንና እሺ አለቀ ሰዓት።
ሰዓት አልቋል። ከተስማማችሁ ኤፍሬም አንድ ደቂቃ ከጨመረላል ሰዓት አልቋል።
እሺ ችግር የለውም።
ማጠቃለያ መስጠት እንችላለን። አንድ ሁለት ሁለት ደቂቃ ስጠንና ማጠቃለያ እንስጥና።
እሺ።
አይ እኔም ማጠቃለያ አልሰጥም በዚህ ጉዳይ ላይ already ሀሳቤን በደንብ ስለገለጥ ጥያቄና መልስም ላይ እንትንም ላይ ሰው አያስፈልገኝም። እኔም ማጠቃለያ ወንድሞች መቀጠል ይችላሉ።
እሺ እኔ ግን ልስጥ ኤፊ።
አንተ ስጥ።
ዲያቆን ዘማርያም ማጠቃለያ ስጥ።
አንተ መስጠት ትችላለህ ዲያቆን። እሺ።
እሺ እግዚአብሔር ያክብርልን። በአጭር ቃል በጣም ከመጀመሪያ ከምስጋና ነው የምጀምረው። በጣም polite በሆነ መንገድና ጭቅጭቅና ንትርክ በሌለበት መንገድ ስለተወያየን ኤፍሬምን ከልብ አመሰግናለሁ። ቀጣይ ውይይቶችም እንደዚህ ቢቀጥሉ በጣም ጥሩ ነው። በቃ እንደዚህ የምንስማማበትን አሁን ኤፍሬም ቅድም የተናገረው የምስማማበትን ሲሆን እስማማለሁ። አጉል ለመከራከር መናገር የለብንም። በቃ በሆነ ነገር ላይ አንጨቅ። በቃ ድንግል ማርያም የአምላክ እናት ትሆናለች። በቃ ስለሆነች ባይሆንም ብዬ አልገባም። በቃ ይሄ የሚያስማማ እውነት አንድ ሰው ሲናገር ያ ተቃራኒ ሰው ስለተናገረው anti ባንሆን ጥሩ ነው። ሁለተኛ ደግሞ ረጋ ባለና በተረጋጋ ድምፅ ሆነን ሰው ሁሉ እንዲማማር ብናደርግ ቅድም ልደት ያለው ማሳሰብ ተግባራዊ ብናደርገው ጥሩ ነው። ወደ እመቤታችን ልመለስ። ምክንያተ ድኅነት የምንልባት እመቤታችን ቅድስት ድንግል ማርያም ምክንያተ ድኅነት የምንልባት ምክንያት ምንድን ነው ነው? አንደኛ የመጀመሪያዊቷ ሔዋን እንደምናውቃት የአዳም ሚስት የሆነች ሔዋን የእባብን ቃል ነው የሰማችው። ሁለተኛዊቷ ሔዋን ደግሞ ድንግል ማርያም የገብርኤልን ቃል ነው የሰማችው። ያችኛዋ ሔዋን እሺ በጎ ብላ ዕፀ በለስን በልታ አዳምንም ሰው ልጆችን ሁሉ ወደ ምድር ጣለች፣ ወደ ሲኦልም ገባን። ሁለተኛዊቷ በአዲስ ኪዳን ያለችውም የሔዋን ዘር ናት። የሐና የኢያቄም ልጅ ሰው ናት። ግን ምን አደረገች እሷ? የመጣውን መልአክ መረመረች። ይህ እንዴት ያለ ሰላምታ ነው? መረመረች። ከመረመረች በኋላ አካላዊ ቃል ማኅፀኗ ተቀረጸ፣ ተጸነሰ። እዚህ ጋር የእግዚአብሔር ፈቃድ አለ እኛን ለማዳን ምንም ጥያቄ የለውም። በእሱ ፍቃድ፣ በአባቱ ፍቃድ፣ በመንፈስ ፍቃድ መጥቶ አዳነን እንደምንለው ውዳሴ ማርያም የማክሰኞ obvious ነው። ነገር ግን በዚህ የእግዚአብሔር እኛን ለማዳን ሰው ሆኖ እኛን ሊያድነን ፈቃዱ እንደተጠበቀ ሆኖ ይሄ እንደተጠበቀ ሆኖ ሳለ ድንግል ማርያም ግን ይሁንልኝ ይደረግልኝ ብላ ይሁን ስትል አይሁን ማለትም ነፃ ፍቃድ ነበራት። እግዚአብሔር አምላክ ማንኛውም አይነት የድነት ስራ ሲፈጽም እኛን ነፃ ፈቃዳችን ጨፍልቆ አይደለም የሚፈጽመውና አንድ ስለዚህ ልዩ የሚያደርጋት ድንግል ማርያም ይሁንልኝ ባትል ኖሮ ያልነው ለዚህ ነው። በስጋ አይገለጥም ነበር ብለን እናምናለን እኛ። በስጋ አይገለጥም ነበረ። ይሄ ማለት ግን እግዚአብሔር አምላክ ሌላ መንገድ የለው ማለታችን ግን አይደለም። እግዚአብሔር ሌላ መንገድ የለም ብለን እኛ እንደዚህ የእግዚአብሔርን ነገር በገድበን አናስቀምጥም። ይሄ በጣም ጥንቃቄ የሚፈልግ ነገር ነው። ስለዚህ እግዚአብሔር አምላክ ድንግል ማርያምን ሲመርጣት ከሴቶች ሁሉ ንጽሕት ነበረች፣ ቅድስት፣ እንደሷ ያለ ማንም የለም። ስለዚህ የሰው ልጆችን ሁሉ ወክላለች ማለት ነው። ወክላለች የሰው ልጆችን ሁሉ ማለት ነው። ለዛ ነው እግዚአብሔር አምላክ ከሴት የተወለደ ልጁን አለ የሚለው፣ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደ ልጁን ያለው። ሴት የተባለችው ድንግል ማርያም ናት። እዚህ ከሴት የተወለደ ልጁ ብሎ መናገር የድህነታችን አንዱ አካል ነው ራሱ። ምክንያቱም ይሄ ከሴት የተወለደ ልጁ ባይወለድ ባይጸነስ፣ ምክንያቱም ተወለደ ለማለት ተጸነሰ ይቀድመዋል። ሞተ ተሰቀለ ለማለት ተወለደ፣ በጥበብና ሞገስ በእግዚአብሔርና በሰው ፊት አደገ የሚሉት እነዚህን ሁሉ ክርስቶስ ተራበ፣ ተጠማ፣ ተሰቀለ፣ ሞተ፣ በእርሱ ቁስል ተፈወስን። መለኮት እኮ ቁስል የለውም። ይሄ ቁስል የተባለው የስጋ ባህሪያት መራብ፣ መጠማት፣ ስለኛ ሲል መሰቀል፣ መሞቱ፣ መቀበሩ፣ እነዚህ ሁሉ በሙሉ ከድንግል ማርያም ከስጋ ስጋ ከነፍሷ ስለነሳ፣ ያቺ የተነሳችው ደግሞ አንድ ተራ ግለሰብ አይደለችም። ንጽሕት ቅድስት የሆነች የአምላክ እናት ናት። ይሁን አይሁን ማለት ነፃ ፍቃድ የነበራት እቺ በጣም መሰበር አለባት እንጂ ተወስኖ መጥቷል፣ እሷ እሺ ባትልም አይቀርም የሚባል አይደለም። የእሷ ልዩ የሚያደርገን በእኛ በዚህ ነው ማለት ነው። ሌላ አንድ ማሳያ እናቅርብ። መወሰን ማለት እግዚአብሔር አምላክ ሁላችን እኛን ለማዳን ይወስናል። ኤፌሶን 1:15 ቅድም 5 ላይ እንደጠቀስነው አስቀድሞ እግዚአብሔር አምላክ እኛን ለማዳን ወስኗል። ምንም ጥያቄ የለውም። ልጆቹ እንሆን ዘንድ ማለት ነው። ነገር ግን እግዚአብሔር አምላክ አስቀድሞ ወሰነ ማለት ግን እኛን አስገድዶ በግድ ልጆቹ ያደርጋል ማለት ግን አይደለም። ኤፌሶን 1:5 ሁላችሁም እንደምታነቡት ቃሉ እንደምታውቁት በበጎ ፈቃዱ እንደወደደ ይላል። በበጎ ፈቃዱ እንደወደዳልና በፈቃዱ ማለት ነው። በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ ይላል። አስቀድሞ ወሰነ ማለት በቃ ወደድንም ጠላንም የግድ ልጆች እንሆናል ማለት አይደለም። ልጆች ያልሆኑ አሉ እኮ፣ አሁንም እኮ ያላመኑ ሰዎች እኮ አሉ ዛሬ። ግን እዚህ ጋር እግዚአብሔር አምላክ በበጎ ፈቃዱ ልጆች ሊያደርገን መርጦ ነው። የተወሰነ ሰው መርጦ የተወሰነ ሰው ደግሞ ለሲኦል መርጦ ነው። ግማሹን ልጆቼ ሁኑ ብሎ በበጎ ፈቃዱ፣ ግማሹ ደግሞ ልጆቹ እንዳይሆኑ ወስኖ ነው አይደለም። በበጎ ፈቃዱ ሁሉም የሰው ልጆች ልጆቹ እንዲሆኑ ወስነዋል። አይ ውሳኔ እኮ ነው። ነገር ግን ይሄንን ውሳኔ አምኖ ተቀብሎ በኢየሱስ ክርስቶስ የባህሪ አምላክነት አምኖ ወደ ድነት መምጣት ግን ከሰዎች ይለያያል። ስለተወሰነ ይደረጋል ማለት አይደለም። ነፃ ፈቃዳችን ደግሞ እኛ አለ። አዎ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመንን ይጠይቃል። የእኛ ፈቃድ አለው፣ አለማመንም ስለምንችል ማለት ነው። ስለዚህ የእግዚአብሔር ልጆች ለመሆን አስቀድሞ ተወሰነ ማለት አይ በቃ ስለተወሰነ ሁላችን ወደ ሳይሆን በግዳችን እንሆናለን ማለት አይደለም። Even ልጅነትም ልናጣን ስለምንችል ልጅነትም እኮ ይታጣል። የእግዚአብሔር ልጅ አለመሆን ስለሚቻል ከተጠመቅን በኋላ ክደትም አለ። ስለዚህ እግዚአብሔር አምላክ የእግዚአብሔር ልጆች እንኳን ከሆኑ በኋላ ሕሊናችንን ጭልጥ አድርጎ እሱን ብቻ እንድናመልክ አድርጎ እግዚአብሔር አምላክ ስለማያስገድድ ማለት ነው። እና እመቤታችንን ከዚህ የተነሳ ምክንያት እንላታለን። ለአምላክ ሰው መሆን ምክንያት የሆነች ይሁንልኝ ይደረግልኝ ብላ በነፃ ፈቃዷ ስለወሰነች አንድ። ሁለተኛ ነገር ደግሞ ክርስቶስ ስጋውን ቆርሰን ደሙን አፍስሰን የምንለው ከድንግል ማርያም የነሳው ስጋና ደም በመሆኑ ይሄ በስጋ የተገለጠው አምላክ እሷ ይሁንልኝ የሚደረግ ባትል በስጋ ተገልጦ አናየውም ነበረ። ስለዚህ ሰውን አምላክን እንድናየው በአንድያ በአባቱ እቅፍ ያለው አንድያ ተረከው የሚለው እንድናየው ምክንያተ ድኅን ስለሆነችን ምክንያተ ድኅን እንላታለን እንጂ እንደ ካቶሊክ co-redeemer ናት ብለን አናምንም። አብራ ተሰቅላ ሞታ ዳነች የሚል ትምህርት ቤተክርስቲያን የላትም ማለት ነው። በዚህ አጋጣሚ ቤዛዊተ ዓለም እንላትም ከዚህ የተነሳ ነው። በቃ ታዳጊ ናት ለማለት ነው። በቃ እኛ ሞተን ነበረ፣ ነገር ግን እመቤታችን ይሁንልኝ ይደረግ ስትል ተስፋ ተፈጸመ። ተስፋ አበው በማርያም ድንግል ተፈጸመ። ምን የሚለው? ልጄ ሆይ እርሺ፣ የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷል። ንጉሥ የተባለው ማነው? ክርስቶስ። የአባትሽን ቤት እርሺ ማለት በዘር በሩካቤ መውለድን እርሺ፣ ያለ ዘርአ ብእሲ ይወልዳል ካንቺ። ስለዚህ ንጉሥ የተባለው ክርስቶስ ውበትሽን ወዷል። ምን አይነት ውበት? መዓዛ ቅድስናዋን፣ መዓዛ ውበቷን፣ መዓዛ ንጽህናዋን፣ መዓዛ ድንግልናዋን ሁሉ ወደደ። ስለዚህ ንጉሥ ውበትሽን ወዷልና ልጅ ያላት ዳዊት ማንን ነው? ድንግል ማርያምን። የአባትሽን ቤት እርሺ፣ በቃ ይሄ በዘር በሩካቤ መውለድን እርሺውና ያለ ዘርአ ብእሲ እንድትወልጂው እግዚአብሔር አምላክ መጀመሪያ አንቺን ወዶሻልና ይላታል። ስለዚህ ልጅ የተባለችው ድንግል ማርያም ናትና ለሰው ልጆች ሁሉ ለመዳናቸው ምክንያት ሆና ንጽሕት ሆና የተገኘች የአምላክ ማደሪያ ሆነች የተገኘች ለዚህ ነው። አባ ሕርያቆስ በቅዳሴውም እግዚአብሔር ምስራቅና ምዕራብን ሰሜንና ደቡብን በሙሉ ተመለከተ፣ ተነፈሰ፣ አሻተተ፣ እንዳንቺ ያለ አላገኘም። ያንቺን መዓዛ ወደደ፣ ደምግባትሽንም ወደደ፣ የሚወድ ሁሉ ወደ አንቺ ወሰደ ይላል። ስለዚህ እግዚአብሔር ተመለከተ፣ አላዳላም ማለት ነው። ምስራቅን ምዕራብን ሰሜኑን ደቡብን ተመለከተ፣ ተነፈሰ ማለት እንዳንቺ ያለ ካለ ብሎ። ስለዚህ አላዳላም። እግዚአብሔር ሲመርጥ ድንግል ማርያም ብቻ ነው የተገኘችው። ከደንግሎች ከንጹሖች መካከል አንዷ ተገኝታ አይደለም፣ እሷ ብቻ ነበረች። እና ድንግል ማርያም እንደሷ ያለ ማንም የለም። ንጽሕት ቅድስት ጸጋ የሞላባት እግዚአብሔር ከእሷ ጋር የሆነች ከሴቶች ተለይታ የተባረከች ሌሎች ሴቶች ከነበሩት የተባረኩ የነበሩ ከሴቶች ጸጋ የሞላባቸው ሴቶች ሆኑ ከነዛ sample ትወስድ አይደለም።
ማንም በሌለበት ንጽሕት ሆና ስለተገኘች ናት። ስለዚህ እሷ ትምክህተ ዘመድነ የምንላትም ከዚህ የተነሳ መሆኑን ለማሳየት ነው። እግዚአብሔር ያክብርልኝ። ኤፊ፣ አክብረህ ስለተነጋገርክ አመሰግናለሁ።
እግዚአብሔር ያክብርልን። ኤፌ፣ መናገር የምትፈልገው ጊዜ ካለ እሰጥሃለሁ። ለአንተም በገዛ ፈቃድህ ነው እንትን ያልከው። መናገር የምትፈልግ ከሆነ እሰጥሃለሁ ለአንተም።
አይ፣ እኔ ጨርሻለሁ። ቅድም አያስፈልገኝም።
እሺ ኤፊ፣ እግዚአብሔር ይባርክህ ወንድማችን፣ በጣም እናመሰግናለን። ቁጭ ብለህ መከታተል መብት ነው። ወይ።
Maybe አንድ ርዕስ በሁለቱም በኩል የተነካ ስላልመሰለኝ በኤፊም በዘማርያምም፣ ክርስቶስ የመዳናችን ምክንያት አይደለም፣ አዳኛችን ነው። መድኃኒቱንና የመዳኛውን ምክንያት ማወቅ ያስፈልጋል። ክርስቶስ የመዳን ምክንያት ሳይሆን እሱ ራሱ አዳኝ ነው። እሱ ራሱ መድኃኒት ነው። አዳኝ ሥላሴ እንላለን። መድኃኒት ግን ለወልድ ብቻ የሚሰጥ ነው። መድኃኒት ያዳኑን አብ፣ ወልድ፣ መንፈስ ቅዱስ ሥላሴ ናቸው። መድኃኒት የሆነ ግን ወልድ በተለይ አካሉ በነሳው ስጋ ነው። ለዚህ ድንግል ማርያም ምክንያተ ድኅነት ስንል እንደ ክርስቶስ አዳነችን ማለት አይደለም። ክርስቶስ አዳነን ስንል ልክ እንደ ድንግል ማርያም ምክንያተ ድኅነት ሆነ ማለት አይደለም። ይህንን ሰው ለይቶ ሊረዳ ይገባል። ድንግል ማርያም ምክንያተ ድኅነት ሲባል አዳነችን እያልን አይደለም። በቃ ይሄ ምንም የማያጨቃጭቅ ጉዳይ ነው። ክርስቶስም አዳኝ ነው ሲባል ምክንያት ነው ማለት አይደለም። ይሄንን ሁለቱን በደንብ ለይታችሁ እንድትረዱና ስለ ድንግል ማርያም ስናወራ ምክንያተ ድኅን እንላለን እንጂ መድኃኒት ናት አንልም። በዚህኛው context ማለት ነው። እግዚአብሔር ይስጥልኝ። ቀጥሉ።
መጽሐፍ ቅዱስ
እሺ ልደት።
እሺ ይቅርታ፣ ይህንን ልበልና ታላቅ ቅድም መጽሐፍ ቅዱስ ጥቅስ ሳነብ አላየህም? ኢየሱስን እኮ ምክንያት ይለዋል እኮ፣ የመዳናችን ምክንያት ይለዋል መጽሐፍ ቅዱስ ላይ በተለያየ ክፍል።
Okay፣ ከኔ ጋር እንቀጥል እንዴ ልደት?
ይህንን ጥቅስ አይ ሌሎቹ ተራ የተደረሳቸውና መቀጠል እንችላለን። እኔና ታላቁ ሌሎቹ እንትን ይበሉና ረጅም የተቀመጡ ስላሉ በኋላ እኔና ታላቁ መቀጠል እንችላለን።
ርዕስ የሚሆን ግን አይመስለኝም። ኤፊ፣ ለምንድን ነው መሰለ ክርስቶስን የመዳን ምክንያት ብሎ ሐዋርያው የገለጸበት መንገድ ያዳነን እሱ ነው፣ በሱ ምክንያት ነው የዳንነው፣ እሱ ባይሰቀል እሱ ባይሞት አንድንም ለማለት ነው። የድንግል ማርያም ግን ምክንያት ድን የሚለው concept ግን እሷ ባትሰቀል፣ እሷ ከእርሱ ጋር እንደዚህ ባትሞት ብለን አይደለም እና ርዕሱ ራሱ የሚያስኬድ አይመስለኝም። ግን ምክንያት ያለበት ምክንያት
ከአንተ ጋር ተስማምተናል። ዘማርያም 100% ተስማምተናል። ግን statement አንድ የታላቁ statement ምንድን ነው ያልወደድኩት፣ ምክንያት አይባልም ኢየሱስ ሲል፣ አይ መጽሐፍ ቅዱስ ምክንያት ብለዋል በቀጥታ ለምን አይባልም ነው የኔ argument።
አሁን ቀደም እኮ ኤፊ እኛ አሁን ድንግል ማርያም ምክንያተ ድህነት ብለን ስንናገር የእኛ sense አይደለም ነው የታላቁ concept እኮ። ልክ ድንግል ማርያም ምክንያት እንደምንላት ክርስቶስንም ምክንያተ ድህነት አንለውም። በዛ sense አይደለም እኛ እሱ የምንለው ነው።